ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የተለያዩ የግንባታ ግብዓቶችን በአዲስ አበባ እንዲሁም በሌላ ከተማ ላይ ያለውን እለታዊ ዋጋ ምን ይመስላል የሚለውን ይዤላችሁ መጥቻለሁ። ለአዳዲስ ሰዎች እንግዲህ በጣም አስገራሚ የሆነ የዋጋ ዝርዝር ነው ዛሬ ይዤላችሁ የመጣሁት ማለት ነው። በተለይም ደግሞ በአዲስ አበባ ላይ በስፋት ከዚህ በፊት ሰርቼላችሁ ነበር የተለያዩ ዋጋዎችን። ዛሬ ግን ይዤላችሁ የመጣሁት በተከታይነት ማለት ነው በጣም ዋጋው ላይ በጣም የሚያስገርማችሁ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በዛሬው ዕለት እንግዲህ መግቢያ ላይ እንዳነሳሁት የተለያዩ የግንባታ ግብዓቶችን የምንመለከት ይሆናል። በተቀዳሚነት የምንመለከተው በአዲስ አበባ ከተማ ያለውን የዋጋ ሁኔታ እንመለከታለን። እዚህ ጋር በመጀመሪያ ላሳውቃችሁ የምፈልገው ነገር የምነግራችሁ ዋጋ ማለት ነው range ኡ ከምን ያክል እስከ ምን ያክል ይሆናል የሚለውን ነው እንጂ እናንተ ባላችሁበት በምትፈልጉበት exactly ቦታውን ያማከል አይደለም። ምክንያቱም distance ስለሚኖር ማለት ነው። ያንን የትራንስፖርት ወጪና ልዩ ልዩ ወጪዎች ታሳቢ ማድረግ አለባችሁ ማለት ነው። ስለዚህ range ኡ ነው የምነግራችሁ ማለት ነው። ከቦታ ቦታ በጣም ከፍተኛ የሆነ ልዩነቶች ስላሉት ማለት ነው። በተቀዳሚነት እንግዲህ በአዲስ አበባ ከተማ ያለውን የግንባታ ግብዓቶች ዋጋ ዝርዝር መረጃ ስንመለከት ማለት ነው በመጀመሪያ የምናገኘው ድንጋይ ነው። ድንጋይ ስንመለከት እንግዲህ ከ25 ሺህ እስከ 30 ሺህ ብር ነው እየተሸጠ የሚገኘው በሲኖ ማለት ነው። ያው በፍሬ ተስተካክሎ ማለት ነው። በፍሬ 600 ፍሬ ማለት ነው። 600 ፍሬ የሚይዝ ማለት ነው። አንዴ ሲኖ ስታዙ ከ25 ሺህ እስከ 30 ሺህ ብር ይጠበቅባቸዋል ማለት ነው። ከ30ም ደግሞ ጨመረም ሊል ይችላል ያላችሁበት location ራቅ ያለ ከሆነ ማለት ነው። በዚህም በተከታይነት የምንመለከተው ደግሞ አሸዋ ስንመለከት ደግሞ ከ70 ሺህ ብር እስከ 75 ሺህ ብር ነው range ኡ እየተሸጠ የሚገኘው። ያው ያሸዋም ደግሞ ያለበት የጥራት ሁኔታ ደረጃውን ያማከለ እንደየደረጃው የሚለያይ ቢሆንም ግን ባለው መረጃ መሰረት ማለት ነው ከ70 ሺህ እስከ 75 ሺህ ብር እንደየሁኔታው ማግኘት ትችላላችሁ ማለት ነው። በተከታይነት ደግሞ የምገልጽላችሁ ደግሞ ጠጠር ስንመለከት ያው ከ65 ሺህ እስከ 70 ሺህ ብር ማለት ነው በአንጻራዊነት የጠጠር ዋጋ ማለት ነው። ይህን ይመስላል። ከዚህ በተጨማሪ ደግሞ በዛሬው ዕለት ማለት ነው ይዤላችሁ የመጣሁት ተከታይ ደግሞ ከተማ ደግሞ ከአዲስ አበባ ቀጥሎ በሌላ ከተማ ደግሞ ይዤላችሁ እንደመጣው መግቢያ ላይ አንስቼላችሁ ነበር። እዛ ከተማ ላይ ደግሞ ያለውን ዝርዝር መረጃዎችን ደግሞ የማጋራችሁ ይሆናል በተከታይነት። በተከታይነት ደግሞ ይዤላችሁ የመጡት በድሬዳዋ ከተማ ያለውን የግንባታ ግብዓቶችን እለታዊ ዋጋ ምን ይመስላል የሚለውን ይዤላችሁ መጥቻለሁ። ከዚህ በፊት እንግዲህ ሰርቼላችሁ የነበረው የ G+1 G+2 ቤት እንግዲህ በአብዛኛው የተሰሩ ስራዎች ድሬዳዋ ከተማ ላይ እንደነበሩ አሳውቂያችሁ ነበር ከዚህ በፊት ሰርቼ በነበረው በባለፈው ቪዲዮ ላይ ማለት ነው። እዛ ጋር ለሚሰሩ ስራዎች ደግሞ የ cost estimation ኑን ስናወጣላችሁ ደግሞ ከዚህ በኋላ በድሬዳዋ አርግተን እናወጣላችኋለን ብለን ነበር። በዛሬው ዕለት በድሬዳዋ የግንባታ ግብዓቶች ምን ይመስላሉ የሚለውን ይዤላችሁ መጥቻለሁ። ከሁሉም ከሁሉም እንግዲህ በጣም የሚያስገርመው የግንባታ ግብዓቶች የዋጋ ሁኔታ በጣም በጣም ዝቅተኛ ዋጋ ያለበት ሁኔታ እናያለን ማለት ነው። እዚህ አካባቢ ላብነት ለምሳሌ ስንመለከት ድንጋይ ስንመለከት አንድ ሲኖ ድንጋይ ማለት ነው 11,500 ብር ነው እየተሸጠ የሚገኝ ማለት ነው። የምታስገለብጡት በ11,500 ነው ሲኖ ነው። ይሄ forward ወይም ደግሞ UD አይደለም ያልኳችሁ በሲኖ ማለት ነው። የአዲስ አበባ ላይ ቅድም እንዳልኳችሁ ከ25 እስከ 30 ሺህ ብር ነበር። እዚህ ጋር ግን 11,500 ብር ነው በሲኖ። አሸዋ ስንመለከት ደግሞ ከዛኛው በጣም የሚያስገርመው ደግሞ የአሸዋ ዋጋ ነው። አሸዋ ስንመለከት 6 ሺህ ብር እስከ 7 ሺህ ብር ነው። ግፋ ቢል 7 ሺህ ብር አሊያም ደግሞ 6 ሺህ ብር ነው የአሸዋ ዋጋ ድሬዳዋ ላይ ማለት ነው። ድሬዳዋ አካባቢ ላይ ማሰራት ለምትፈልጉ እያሰራችሁ ከሀገር ውጭም ያላችሁ በድሬዳዋ በጅጅጋ አካባቢ ላይ መረጃ ለምትፈልጉ ከዚህ በኋላ ተከታታይ ቪዲዮዎች ልሰራላችሁ እችላለሁ ማለት ነው። እታች comment ላይ እንፈልጋለን ብላችሁ ወይም location ጻፉልኝ። ድሬዳዋ ወይም ሀረር፣ ጅጅጋ ብላችሁ ታች comment ላይ አስቀምጡልኝ ማለት ነው። እንግዲህ አሸዋ እንደተመለከትነው ከ6000 እስከ 7000 ነው። አዲስ አበባ ላይ አሸዋ በምትፈልጉበት ሰዓት ላይ መኪናው ቆሞ እናንተ የፈለጋችሁትን አሸዋ መርጣችሁ የምትገዙበት ሁኔታዎች አሉ። ምክንያቱም አሸዋዎች ረጅም መንገድ ተጉዘው መጥተው ሰዎች የሚገዛ ሰው አይቶ መርምሮ አሪፍ የሆነውን አሸዋ ነው መርጦ የሚገዛው እንደምናውቀው ከዚህ በፊት ቪዲዮም እንዳየን። ነገር ግን ድሬዳዋ ላይ ግን እንደዚህ አይነት ሁኔታዎች የሉም። የምፈልጉትን ምርት ታዙና ተጭኖ ይመጣል ወዲያው ነው እንጂ የሚመጣ እንደዚህ ቆሞ እንደገና ሰዎች መርጠው የሚገዙበት ሁኔታ የለም ማለት ነው። እነዚህ መለስተኛ የሆኑ ከተሞች ስለሆኑ ማለት ነው። ከስፋትም ከሁኔታዎችም ከአዲስ አበባ ጋር የሚነጻጸሩ ስላልሆኑ ማለት ነው። በተከታይነት ደግሞ ይዤላችሁ የመጣሁት በዚሁ አካባቢ ማለት ነው የሲሚንቶንም የብሎኬትም ይዤላችሁ መጥቻለሁ። ብሎኬት ስንመለከት ባለ 20 ስንመለከት 40 ብር ነው እየተሸጠ የሚገኘው። ባለ 15 ስንመለከት ደግሞ 37 ብር ነው እየተሸጠ የሚገኘው ብሎኬት ማለት ነው አንዱ። ባለ 10 ስንመለከት ደግሞ 35 ብር ነው። እነዚህ እንግዲህ ጥራታቸውን የጠበቁ ብሎኬቶች ማለት ነው። ከዛ ደግሞ ቀነስ የሚሉም ደግሞ ከ22 ብር 24 ብር ገደማም ደግሞ የሚሸጡም አሉ ማለት ነው። ያው እንደየጥራቱ ስለሚለያይ ማለት ነው። የብሎኬት የዋጋ ሁኔታ ይህን ይመስላል።
ከሁሉም ከሁሉም ግን በጣም የሚያስገርመው ግን የሲሚንቶ ዋጋ ነው። ድሬዳዋ ላይ የሲሚንቶ ዋጋ ስንመለከት እንግዲህ አንድ ኩንታል ሲሚንቶ 960 ብር ነው። 1000 ብር ባልሞላ ሲሚንቶ የሚሸጥበት ገበያ ማለት ነው። እንደምትመለከቱት እናንተ አንዳንድ ቦታዎች ላይ comment ላይ ጽፋችሁልኝ ነበረ፣ 1700 ነው የገዛው የምትሉ አላችሁ። ያው እንደየአካባቢ ይለያያል። 1700ም 2000ም ልገዙ ትችላላችሁ። እንደየአካባቢ በጣም ይለያያል። አዲስ አበባ ላይ አሁን ባለው ሁኔታ ሰሞኑን በሰራሁላችሁ 1080 ብር ነበረ የዛሬ ሳምንት ገደማ። ያው እለታዊ ደግሞ ዛሬ ላይ ደግሞ ያለበት ሁኔታ ሊጨምር ይችላል፣ ሊቀንስም ይችላል። 1001ም 1200ም 1000ም ሊሆን ይችላል። ሆኖም ግን በድሬዳዋ ከተማ ግን ያለው ሁኔታ ስንመለከት 960 ብር ነው ኩንታል እየተገዛ ያለው። ይሄ እንግዲህ እለታዊ ዛሬ ያገኘነው የእለታዊ የዋጋ ሁኔታ ነው። በኪስ ደግሞ ካየነው ደግሞ 480 ብር ማለት ነው። በኪስ ማለት አንዷ ቁምጣ የምትሏት ማለት ነው። አንዷ 50 ኪሎ ሲሚንቶ ማለት ነው። ማዳበሪያው ይህን ይመስላል ማለት ነው። እንግዲህ ተመልካቾች፣ በዛሬው ዕለት በሁለቱ ከተሞች ያለውን የዋጋ ሁኔታ እንግዲህ ይዤላችሁ መጥቻለሁ። ንጽጽሩንም ተመልክተናል። ምን ያህል የዋጋ ከፍተኛ ልዩነት እንዳላቸው፣ የትኛው አካባቢ ለመስራት አመቺ ነው፣ የትኛው አካባቢ ሁኔታዎች ምቹ እንደሆኑ እንግዲህ ግልጽ ይመስለኛል። እናንተ ከዚህ ነገር እንግዲህ ምን እንደታዘባችሁ ታች comment ላይ አስቀምጡልኝ። ምናልባት በሌሎች አካባቢዎች የምትፈልጉበት አካባቢዎች ካለ፣ እኛ ልንሰራባቸው የምንችላቸው አመቺ ሁኔታዎች ካሉ ልንሰራላችሁ ፈቃደኛ ነን። እታች comment ላይ የምትፈልጉበትን አካባቢ ጻፉልን። እዚህ ጋር የድንጋይ የአሸዋ ምናምን የአዲስ አበባ ዋጋ የምትፈልጉ ሰዎች ከዚህ በፊት ሰርቼላችሁ የነበረው ላይም ስልክ አድራሻ አስቀምጬ ነበረ። አሁንም ደግሞ ለምትፈልጉ የቴሌግራም ቻናላችን ላይ እዛ ጋር በየጊዜው ስለምን post ማለት ነው አድራሾችን፣ ፎቶችን፣ ዋጎችን እዛ ጋር ስለምናስቀምጥ ቴሌግራም ቻናላችንን join በማድረግ በየጊዜው ማግኘት ትችላላችሁ ማለት ነው። ምናልባት link ለምትፈልጉ ታች description እንዲሁም ደግሞ comment section ላይ የምናስቀምጥላችሁ ይሆናል የቴሌግራም ቻናላችንን ማለት ነው። በተረፈ በቀጣይ ደግሞ በሌሎች ስራዎች ደግሞ የምመለስ ይሆናል። ለዚህ ቻናል አዳዲስ ሰዎች subscribe በማድረግ የደወል ምልክቷን መጫናችሁን አትርሱ። በዚህ ቻናል ዘርፈ ብዙ የሆኑ ስራዎች የምታገኙበት ቻናል ነው። ከኮንስትራክሽን፣ ከገበያ review ጋር እንዲሁም ልዩ ልዩ መረጃዎችን ይዘን የምንመጣበት ቻናል ነው። Subscribe በማድረግ ቤተሰብ መሆናችሁን አትርሱ። ይሄ ቪዲዮ ከተመቻችሁ like፣ ሀሳብ አስተያየታችሁ ታች comment ላይ አስቀምጡልኝ። ለሌሎች ይጠቅማል ለምትሏቸው share በማድረግ እኛን እንድታግዙ እንጠይቃለን። በተረፈ በቀጣይ በአዲስ ስራ እስከምንገናኝ ሁላችሁም በያላችሁበት ሰላም እንድትሆኑ እመኛለሁ። መልካም ጊዜ።